ለእናንተ ክፉ ነገር ነው ብላችሁ አታስቡ፣ በእውነቱ እርሱ ለእናንተ መልካም ነገር ነው። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ያ ጀማዓ እንዴት ናችሁ? ረሳኢል ሚነል ቁርአን 43ኛ part ደርሰናል። የዛሬው ሀሳብ በጣም ደስ ይላል፣ እንደተለመደው እንደ ሁሌው። ኢንሻአላህ ሀሳቡን ሳላንዛዛ እንትን እላችኋለሁ። أعوذ بالله من الشيطان الرجيم لا تحسبوه شرا لكم بل هو خير لكم አለች። ኸይሩን እስኪለው ነው ያስቀመጠው። ለእናንተ ክፉ ነገር ነው ብላችሁ አታስቡ፣ አይደለም እሱ ለእናንተ መልካም ነገር ነው ይለናል አላህ ሱብሓነሁ ወተዓላ። ألطاف الله تجري ونحن لا ندري። የአላህ ሉጥፍ አለጢፍ ለጢፍ የሆነው ጌታ በእኛ ህይወት ላይ የሚሰራቸው ርህራሄው፣ ረቂቅነቱ፣ የሪዝቃችን ጉዳይ የምናምኑ፣ የልጅ አወላለድ፣ የትዳር በሉት በቃ የአፊያችን ጉዳይ ብዙ ነገሮች ተጅሪ ወነሕኑ ላ ነድሪ የሆነ መስመር ላይ ናቸው፣ እየሰሩ ነው፣ ግን እኛ አናቅም። መጥፎ ክስተቶችም ሲፈጠሩ እኛ አናቅም ለምን እንደመጡ ምናምን። ወፊ ኩል ሸሪን የቀዑ ቢና ማንኛውም ሸር በእኛ አስተሳሰብ ማለት ነው፣ ሸር ብለን የምናስባቸው ነገሮች እኛ ላይ የሚያርፉ ኸይሩን መልካም ነገሮች ናቸው። ሰነክተሺፉሁ ላሒቀን ቀስ እያለ ኸይር መሆኑ የሚገለጥልን time አለ። ከዚህ በፊትም ተነጋግረናል። እንዲህ በሰፊው አላየነውም ነበር እንጂ። እሺ لا تحسبوه شرا لكم بل هو خير لكم ከሱረቱ ኑር የወጣ አያ ነው። ግን ሱረቱል ካህፍንም አመጣው። ቁርአን በእርስ በርሳቸው ተያያዥ ሀሳብ አላቸው አይደል? ሱረቱል ካህፍ ላይ ይህንን አያ በደንብ አብራርቶታል ማለት ይቻላል። እንዲህ በግልጽ የዚህ አያ ማብራሪያ ነው ብሎ ባያስቀምጠውም ግን ደግሞ ከድርጊቶቹ ከተነሳው ታሪክ የዚህን አያ meaning የሆነ ጉልት አድርጎ ያወጣዋል ነገር። السفينة في سورة الكهف لو لم تثقب፣ ያቺም የኸድርና የሙሳ ጉዞ ላይ የተሸነቆረችው መርከብ የተበሳችዋ لأخذها الملك غصبا፣ ባትሸነቆር ምን ይወስዳት ነበረ? በግድ ይወስዳት ነበር አይደል? የአገሪቷ ገዢ ማነው ንጉስ። وخسر الفقراء مصدر رزقهم፣ ያኔ ደግሞ ምን ይሆን ነበረ? እነዛ ድሆች ያቺን ሪዝቅ የምታስገባባቸውን መሰረታዊ ነገራቸውን ያጡ ነበረ። ግን ምን ተሻለ? የተበሳን ማደስ ማፈን ተሻለ፣ ምንም ካለመኖር ማለት ነው። በሰዓቱ ግን ያስለቅሳል እኮ አይደል? والغلام لو لم يقتل፣ ያ ልጅ ደግሞ ባይገደል ግድያ በጣም ትልቅ ነገር ነው። لشقي وأشقى والديه፣ እሱም ይጠማል ቤተሰቦቹንም ያጠም ነበረ። حتى الجدار እንደው ግድግዳ እንኳን ባቅሙ ይላል لو لم يقم لضاع حق اليتيمين፣ አስተካክለው ባይገነቡት ኖሮ የየቲሞች ሐቅ ይጠፋ ነበረ። ثقوا بالله አላህን እመኑት። فرب الخير لا يأتي إلا بخير፣ የእኛ ጌታ በኸይር እንጂ በሌላ ነገር አይመጣም፣ ነገራቶችን አይፈጽምም ማለት ነው። ይሄ ነገር ሱረቱል ካህፍ ኢንሻአላህ የቀጣይ ጁምዓ፣ ባለፈውም ከሱረቱል ካህፍ አልወጣንም ነበር፣ ዛሬም እንደዛው በተመሳሳይ በተደጋጋሚ ጁምዓ ጁምዓ መቅራት ይወደዳል በሚል እንቀራለን። ሱረቱል ካህፍ ግን ደግሞ ውስጡ ላይ ያሉትን ሀሳቦች በዚህ መልኩ እየፈታተሹ እያዩ life ላይ ማምጣት ነው ዋናው የሚፈልገው ነገር አይደል? አጅሩ እንዳለ ሆኖ ማለት ነው። ትልቁ ነገር ግን እዛ ውስጥ ያሉ መልእክቶች እኛ ህይወት ላይ መስራት አለባቸው እና ከነዛ ካሉት መልእክቶች ውስጥ በጣም በጣም ምርጡ ከኛ life ጋር ያስፈልገናል የምንለው የሙሳና የኸድር ጉዞ ነው። አንድ ሰው ለራሱ አዋቂ ነኝ እያለ በ confidence ያወራል እኮ አይደል? ስለሚያደርገው ነገር ግን ለሱ ከሱ በላይ ዓሊም የሆነው ጌታ ያውቃል ማለት ነው። ለእኛ የሚፈጸሙ ማንኛውም መጥፎ ነገሮች ወላሂ የአላህ ስም ዓሊም የሚለውን እንደ ቀልድ አትዩት። አዋቂ ሲባል ቀለል አድርጋችሁ አትዩት። የነገ ክስተታችሁን፣ የነገ ወዲያ ክስተታችሁን፣ የ10 ዓመት ክስተታችሁን፣ መሞት መነሳታችሁን፣ የምታጡበት የምታገኙበትን ነገር ሁሉ እናንተ አታውቁም። ነገ የት እንደምትውሉ በትንሹ እንኳን አታውቁም አይደል? ማዛ ተክሲቡ ገዳ ነው እኮ፣ ነገ ምን እንደምታገኝ አታውቅም ነው የሚለው። ስለዚህ ዓሊም የሆነው ጌታ ነው እንጂ የሚያውቅላችሁ እናንተ ህይወታችሁ ላይ የሆነ ነገር በተከሰተ ቁጥር ነው በቃ አለቀልኝ፣ በቃ የሆነ ነገሮች ምናምን መሆን ተስፋ መቁረጥ ምናምን አይነት ስሜቶች ሲመጡ እናንተ ራሳችሁ ላይ እንደምታውቁ ህይወታችሁ እንዳለቀ ነገ ምንም አይነት ምዕራፍ እንደሌላችሁ አድርጋችሁ ነው የምታስቡት። አላሁ ዓሊሙን ነገ ላይ ስለሚቀይረው ነገር ዛሬ ላይ የፈጠረው ይሄ መደራረቡ ፈአሷበኩም ገመን ቢገም ሲደራረብ አንዱን ጨረስኩ ብላችሁ ነው ሳትጨርሱ ራሱ የሆነ እዳውን ሳትከፍሉ ሌላ ተጨማሪ ነገር ይመጣባችኋል። እዳውን እከፍልበታለሁ ያላችሁ የተተማመናችሁበት ነገር ሲከስር ታዩታላችሁ። ፈአሳበኩም ገመን ቢገም። ወላሂ ልጅ ለመውለድ እያሰባችሁ በቃ የሆነ ሊወርድ ይችላል፣ ሊጨናገፍ ይችላል ጽንሱ። የሆነ በቃ ከአእምሯችሁ በላይ መቋቋም የማትችሉት በሽታ ይመጣል። የሆነ ደም ግፊት ተያዛችሁ ትባላላችሁ፣ ስኳር አለባችሁ ትባላላችሁ። አንዱን አንዱን አስተካከልኩ ሳትሉ ገና ተደራርቦ ይመጣል። ግን ላ ተሕሰቡሁ ሸረን ለኩም ነው። አሁን ማንኛውም ነገር እንደምናወራው ቀላል አይደለም። በጣም ግልጽ ነው። ሙሲባው ላይ ስንሆን እኔ ልብስ እችላለሁ። በሚያጋጥመን ነገር ኸይር ነው ብሎ አይደለም ለመቀየር አይደለም። በጣም የኢማን ምርጡ ሰው እንደው በቃ ኢማኑ ላይ ጠንካራ ነው የተባለ ሰው ሲቀር እንጂ ወይም አላህ ያዘነለት ሲቀር ማንም መጥፎ ክስተቶችን በጥሩ የሚያስባቸው የለም። ልታገባ አስባ አስቡት፣ ቤተሰብ አሳውቃ የሆነ ነገር ቢቀር እኔ እድሌ ምንድን ነው ለምንድን ነው እንደዚህ የሚሆነው ነው እኮ የምትለው። አይፈረድባትም ደግሞ በእሷም side ሆናችሁ ስታዩት የሰው አፍ ውስጥ ገብታ ሊሆን ይችላል። ብዙ ነገሮች አሉ ምናምን። በተመሳሳይ በቃ ብቻ የሰውም ወሬ እኛ ላይ በጣም ተጽዕኖ ስለሚያደርግ እኛ ማህበረሰብ ላይ በጣም መጨናነቅ ይመጣል። የማይፈታ ነገም የማይቀረፍ ከነገ ወዲያ የማይቀረፍ ነገር ሆኖ ልታዩት ትችላላችሁ። ግን ደግሞ የሙሳና የኸድርን ጉዞ በደንብ ያስተዋለ ሰው ከዚህ በላይ ሌላ ምንም ምሳሌ አያስፈልገውም። እናንተ ራሱ በ life ኣችሁ ላይ እኔ በተደጋጋሚ ይገጥሞኛል። አልሐምዱሊላህ ያልኩባቸው ብዙ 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 ነገሮች አሉ። በመቅረታቸው ከባድ ይመስላሉ በሰዓቱ ቀላል ነገር ሆኖ አላለፍኳቸውም። ብዙ ነገር ሊያሳስበኝ፣ በእርግጥ ወደ ዱዓ ነው የማስጠጋው ብዙ ጊዜ ለዱዓ emotional ስትሆን እኮ አንዳንዴ ጥሩ ነው። ይህንንም በኸይር ውሰዱት። የሆነ የልብ የሆነ ዱዓ ታደርጋላችሁ። ሁሉ ነገር በተደላደለላችሁ ሰዓትማ እንደው ሐምዱ ላይ ምናምን ነው፣ እንደው ኢማን ላይ ጥሩ ሰው ነው የተባለ ሰው ሐምዱ ላይ ምናምን ነው የሚያተኩረው። ችግር ሲጠና ምናምን ግን directly ፊታችሁን ማዞር ያለባችሁ የሆነ በቃ አላህ ከኔ በቃ emotional የሆነችን ዱዓ ፈልጓል የሚል እንትን መስጠት አለባችሁ። ከዛ እነዚህ ነገሮች 2 ዓመት ሊፈጅ ይችላል፣ 3 ዓመት፣ 4 ዓመት፣ 2 ወር እንደ ጉዳዩ ስታዩት አልሐምዱሊላህ እንኳንም ያንን ስራ ለቀቅኩ፣ አልሐምዱሊላህ እንኳንም ከዛ ልጅ ጋር አላገባሁት፣ አልሐምዱሊላህ እንኳንም ቀረችብኝ፣ አልሐምዱሊላህ እንኳንም ያኔ ንብረቴ ተወሰደ፣ አልሐምዱሊላህ እንኳንም ያኔ ተፈተንኩኝ። ወላሂ ደግሞ በቃ የስኬት መጣሙን የምታውቁት የሆነ በመፈተን ውስጥ የመጣ ነገር ሲሆን የምታጣጥሙት የምትረኩበት በቃ ግፍም ሲሰራባችሁ ስትበደሉም፣ ያ አላህ ስትበደሉም አላህ ያለም አይመስላችሁም ጭራሽ። አላህም እኮ ያለ ምክንያት አይደለም። ላ ተሕሰበነ አላህ ጋፊለን ነው አይደል አማ ያዕመሉ ዛሊሙን ያለበት ያለ ምክንያት እኮ አይደለም። በጣም በደል ሲደራረብብን እንዴ መቼ ነው ቆይ እኔ ነኝ እንዴ ጥፋተኛ ቆይ ምናምን የምትሉበት አይደል? የዛን ሰው መጥፎ ነገር እንዲያሳያችሁ አይደለም። እሱ ልክ ባይሆንም ደግሞ ትችላላችሁ። የዛን ሰውም ነገር መጥፎ አሳየኝ ብላችሁ እኮ እንትን ማለት ትችላላችሁ። ያው ስለ በደል ርዕሴ እንዳልቀይረው ነው እንጂ የተበደለ ሰው ያደረገው ዱዓ ግርዶሽ የለውም አይደል? አላህ ሱብሓነሁ ወተዓላ ዘንድ። ያ ማለት የፈለገውን ያክል ነገር በሐቁ ላይ አላህን ቅጣልኝ ሊል አሳየኝ ሊል ሐቅ አለው። ግን ወኢን ተዕፉ ይቅርታ ብታደርጉ ለእናንተ የተሻለ ነው በሚል ነው እንጂ so አላህ እንዲህም ስትበደሉ ሰው በቃ የመጨረሻው ዙልም እናንተ ላይ ሲያደርስ አላህ ያለ እስከማይመስለን ድረስ ነው። ይሄ ለዚህ ምሳሌ ደግሞ ፍልስጤን በደንብ ግልጽና ይሆናል። በቃ ምንም የማያደራድር የምታዩት ነው። በየቀኑ የሚሞተው ሰው በሀገራቸው ላይ በቃ አንተ በቤትህ ስትደፈር እንደማለት ማለት ነው። እና አላህ ያለ እስከማይመስለን ድረስ ነው እንደዚህ አይነት ክስተቶች የሚፈጠሩት። ግን በል ሁወ ኸይሩን ለኩም ነው በቃ አይደለም። ይሄ ደግሞ የአላህ ቃል ነው። መጨረሻ ላይ አምጥቶ አምጥቶ አውርቶ የካህፍን ቂሳዎች አውርቶ ثقوا بالله ያለበት part ተመችቶኛል። መጠቅለያው መያዣው ይቺ ናት። በቃ አላህን እመኑት። አንድ ነገር መጥፎ ነገር ሲከሰት አይከፋችሁም ማለት አይደለም። አትሰበሩም፣ አትበሳጩም፣ አታለቅሱ ማለት አይደለም። አልቅሱ በደንብ ወላሂ እስኪወጣላችሁ ድረስ። ለቅሷችሁን ግን ዱዓ ላይ አርጉት፣ ስጁድ ላይ አርጉት። መሰበራችሁ ስሜቱን ከሰው ፊት አይደለም፣ ሙናጃችሁን ፍጠሩበት አላህ ጋር። ከዛ ውጤታማ ሆኖ ታዩታላችሁ። አንደኛ በሰዓቱ የመናደድ ስሜታችሁን feeling ኣችሁን ይቀንሳል።
ማለት በሌላ ነገር በባዶ የምትበሳጩትና ዱዓ ላይ የምታለቅሱት እኮ ዱዓ ላይ የሚደረግ ለቅሶ የቀመሰ ሰው ግን የሆነ እኔ እንጃ። እስኪ በአላህ ከተመቻችሁ comment ታደርጉልኛላችሁ፣ ማለት ሌላው ሰው እንዲማርበት። ከዛ ውጭ ያለ ግን ትራስ አቅፋችሁ የምተኙት ራስ ያሳማል፣ በቃ ጭንቀት ይፈጥራል፣ እንቅልፍ ያዛባል፣ ደስተኛ እንዳልሆናችሁ ስሜት፣ ኪሎ መቀነስ ምናምን ይመጣል። በቃ ከጭንቀት ጋር ተያይዞ የሚመጡ ነገሮች ማለት ነው። ይሄ ዱዓ ላይ ግን ሲሆን ያ አላህ እየፋፋችሁ ነው የምትመጡት። የተቸገራችሁ ላትመስሉ፣ ማን ነው የተበደለው እንዴ እስኪባል ድረስ እያማረባችሁ ነው የምትመጡት። እና ከዛ አንጻር ثقوا بالله፣ አላህን እመኑት፣ እንመነው። እኔ ይህን ሳወራ ተግብሬው ምናምን አይደለም፣ ወላሂ ለተቀማጭ ሰማይ ቅርቡ ነው እንደሚባለው ብዙ ያሳለፍኳቸውን ነገሮችን በማሰብ ነው፣ አይቼበታለሁ አላህን በመቅረቱ አልሐምዱሊላህ። እንግዲህ አስቡት፣ አንድ ነገር በጣም ለፍታችሁበት፣ ተገፍታችሁበት፣ የሆነ ነገር ሆናችሁ፣ ብዙ time ኣችሁን waste አድርጋችሁበት ምናምን በመቅረቱ አልሐምዱሊላህ ካላችሁ አላህ ጋር በቃ የምር አሪፍ እንትን ላይ ደርሳችኋል። ደግሞ ጊዜ ነው የሚፈታው። አሁን ቶሎ ካላየሁት ልትሉ አትችሉም። እንዳልኳችሁ ሊያገባት የነበረችን ሴት ቤተሰብ ተናግሮ አስወቆ ሽማግሌ ምናምን ከላከ በኋላ በሆኑ በሆኑ means ኦች አይ አንተ ለዚህ አትመጥንም ተብሎ ቢቀርበት ሰዓቱ ላይ አይታወቀው፣ ገብቷችኋል? ይሰበራል። አይ አንተ ተረጋጋ ምናምን ብላችሁ የማረጋጊያ ቃላት ጥግ ድረስ ብትነግሩት ምንም በሰዓቱ ምንም አይነት እንትን ላይፈጥርለት ይችላል። እያደር እያደር በሚታዩ ነገሮች ግን ሰውም አያስፈልገውም፣ በራሱ ይመከራል። አልሐምዱሊላህ ቤት ሲፈናቀል፣ ሲፈርስ፣ ንብረት ሲቃጠል፣ የተለያዩ ነገራቶች አልሐምዱሊላህ እንድንል ያደርጉናል። መቼ ሰነክተሺፉሁ ላሒቅን እንዳለው አድሃም ቀስ እያለ ግልጹ ይወጣልናል ማለት ነው። So ኢንሻአላህ አላህ ያበርታን። ይሄ አንዱ በቃ personality ን ማነጫ ሀሳብ ነው ብዬ አስባለሁ። ቁርአን በዚህ መልኩ reflect ስናረግ፣ ምን ስንል፣ ከባህሪያችን ጋር ስናስተሳስር እኛ ላይ በቃ አይተነው የማናውቀው ለውጥ፣ ውስጣዊ እርካታም በአኗኗሯችንም ደስ የሚል فلنحيينه حياة طيبة እንደተባለው በጣም ምርጥ የተረጋጋ life የመኖር chance ኡ ይኖራል ማለት ነው። So ከቁርአን ጋር related እንሁን። በዚህ መልኩ የተፈሰሩትን ደግሞ ተግባር ላይ ለማዋል እንሞክር። አላህ ያግዘን ያግዘኝ እኔንም። ሰላም አለይኩም ወረህመቱላሂ ወበረካቱ።